በዛሬው ዝግጅታችን እንግዲህ መደመጥ ያለባቸው ወሳኝ ወሳኝ የሆኑ በተለይ ደግሞ በመዲናችን አዲስ አበባ ላይ እየተስተዋለ ያለውን የመኪና እጥረትን የሚፈታ አነጋጋሪ የሆነ መረጃን በዛሬው ዕለት እንግዲህ ይፋ ሆኗል። እንግዲህ በዛሬው ዕለት የትራንስፖርትና ሎጂስቲክ ሚኒስቴር እጅግ በርካታ ከተሽከርካሪ ጋር ተያይዞ ለሚኒስትሮች ምክር ቤት እንግዲህ መግለጫ ሰጥተዋል። በዚህም የተነሳ ደግሞ የመንገድ ትራንስፖርት በተቋረጠባቸው አካባቢዎችም ጭምር ደግሞ እነሱን በተመለከተ ዳግም የማስመለስ ሁኔታ ላይ እንዳሉና እሱን ሙሉ መግለጫና ሙሉ ዝርዝር መረጃ ሰጥተዋል። ወደ እናንተም የምናደርስ ይሆናል። የሚገቡት ተሽከርካሪዎችስ ደግሞ ምን ያክል ናቸው የሚሉትንም ደግሞ ይዘንላችኋል። እንዲሁም ደግሞ በመዲናችን አዲስ አበባ ጨምሮ የተለያዩ አካባቢዎችን በነዳጅ ማደያዎች ላይ እየተወሰደ ስላለው አነጋጋሪ የሆነ እርምጃዎች ሙሉ መረጃውን እንግዲህ ወደ እናንተ እናደርሳለን ማለት ነው። ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? እንዴት ቆያችሁን? በዛሬው ዝግጅታችን እንግዲህ አሪፍ አሪፍ የሆኑ አስደሳች ዜናዎችን ወደ እናንተ ልናበስራችሁ መጥተናል። እንግዲህ እናንተም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ይህንን ቪዲዮ like like ለሚያስፈልጋቸው ወዳጅ ዘመድ ደግሞ share በማድረግ ቤተሰባዊ ትብብራችሁ አይለየን እያልን ወደ መረጃው አልፋለሁ። እንግዲህ ክቡራን ተመልካቾቻችን እንግዲህ በቅድሚያ የምንመለከተው ነገር የነዳጅ ማደያዎችን በተመለከተ ያለው መረጃ ነው። በሀገራችን ኢትዮጵያ በቅርብ ጊዜ ወዲህ እንግዲህ የነዳጅ እጥረትን በማባባስና ነዳጅን ደግሞ በመደበቅ ህብረተሰቡን ለከፋ እንግልት የሚዳርጉ እጅግ በርካታ ማደያዎች ስለመኖራቸው መረጃዎችን እንግዲህ ከዚህ በፊት በብዛት ወደ እናንተ አድርሰናችኋል። በማዕከላዊ ሀዲያ ዞን ሾሬ ከተማ እና ደግሞ በከምባታ ዞን ዱራሜ ከተማ ላይ 234,572 ሊትር ነዳጅ በመደበቅ የተገኙ ሁለት ማደያዎች እንግዲህ ንግድ ፍቃዳቸው ተሰርዞ ከገበያ ላይ እንዲወጡ መደረጋቸውን የክልሉ ንግድና ገበያ ልማት አስታውቋል። በሾኔ ከተማ የሚገኝና ግሎባል በሚል ስም የሚጠራው የነዳጅ ማደያ 94,572 ሊትር ነዳጅ ደብቆ በመገኘቱ፣ በዱራሜ ከተማ የሚገኘው ሎክ ማደያ ደግሞ 140,000 ሊትር ነዳጅ ደብቆ በመገኘቱ የክልሉ ንግድና ገበያ ልማት ቢሮ የሁለቱንም ማደያዎች እንግዲህ የንግድ ፍቃድ ተሰርዞ ከገበያ ላይ እንዲወጡ ማድረጉን አስታውቋል። በተጨማሪም ደግሞ በፌዴራል አዋጅ ቁጥር 1363/2017 መሰረት ነዳጅ በሚደብቁ ህገወጥ የነዳጅ ማደያዎች ላይ ህጋዊ እርምጃ መውሰድ መጀመሩን የማዕከላዊ ኢትዮጵያ ክልል ፖሊስ የሚዲያ ክፍል የሆኑት ምክትል ኮማንደሩ እንግዲህ ለብስራት ሬዲዮ ተናግረዋል። በክልሉ በቂ የሆነ የነዳጅ አቅርቦት መኖሩን የገለጹት ቢሮው የነዳጅ ዋጋ እንግዲህ በመጨመር ያልተገባ ትርፍን ለማግኘት ነዳጅ የደበቁ ስግብግብ ነጋዴዎች ላይ እርምጃ መውሰዳቸውንም አጠናክረው እንደሚቀጥሉ ገልጸውልናል። በሌላው መረጃችን ደግሞ በመንግስት ተቋማት የግዢ እቅድ ውስጥ ዜሮ ቁጥር እንደ ቀልድ እየታየች ነው ተባለ። የመንግስት ግዢና ንብረት ባለስልጣን በባለስልጣኑ ዋና ዳይሬክተሯ የአፈጻጸሙን ሪፖርት እንግዲህ አቅርበዋል። ዳይሬክተሯ የተቋሙን እንግዲህ እየተገበረ ያለውን የኤሌክትሮኒክስ የመንግስት ግዢ ስርዓት ከመንግስት ተቋማት የሚቀርቡ እቅዶችን ስህተት ስጋት መቀነስ እንደሚችልም ገልጸዋል። በሌላው መረጃችን ደግሞ በዛሬው ዕለት እንግዲህ ከትራንስፖርትና ሎጂስቲክ ሚኒስቴር በተለይ ደግሞ በመዲናችን አዲስ አበባ እየታየ ያለውን የመኪና ችግርን እንግዲህ የሚፈታ አነጋጋሪ የሆነ መረጃ ወጥቶ ይገኛል። የትራንስፖርትና ሎጂስቲክ ሚኒስቴር ዶክተር አለሙ ስሜ እንደተናገሩት ከሆነ በአዲስ አበባ ከተማ ላይ የሚስተዋለውን ከፍተኛ የሆነ የትራንስፖርት ችግር ለመቅረፍ የትራንስፖርት አገልግሎት አሰጣጡን ከማዘመንም ባለፈ ተጨማሪ የሆነ 100 አውቶቡሶችን ወደ ስራ ለማሰማራት እንግዲህ የጨረታ ሂደቱ ተጠናቋል ማለታቸውን ሰምተናል። ህዝብ እንደራሴ ምክር ቤት ባቀረበበትም ወቅት ሪፖርቱን በንባብ ያቀረቡት የትራንስፖርትና ሎጂስቲክ ሚኒስቴሩ እንግዲህ ዶክተር አለሙ ስሜ በህዝብ ትራንስፖርት አገልግሎት በሀገር አቀፍ ደረጃ 913 ሚሊዮን ህዝብ ለማጓጓዝ እንግዲህ ታቅዶ 960 ሚሊዮን ህዝብን በማጓጓዝ ከእቅድ ፈጽመናልም ብለዋል። የሪፖርቱን ማብቃት ተከትሎ ደግሞ ጥያቄ የጠየቀው የከተማ መሰረተ ልማትና ትራንስፖርት ጉዳይ ቋሚ ኮሚቴ በጸጥታና በተለያዩ ምክንያቶች የመንገድ ትራንስፖርት ከ2 ዓመት በላይ በተቋረጠባቸው አካባቢዎች ላይ የሚኖረውን የህብረተሰብ ክፍል ከኑሮ ውድነት በተጨማሪም ለሕክምናና ለተለያዩ አስገዳጅ የማህበራዊ ጉዳዮች ላይ ለሚደርሰው ጉዞ ከአቅም በላይ እየተከፈለ በአየር ትራንስፖርት እየተጓጓዙ መሆናቸውንም ተናግረዋል። ሚኒስትሩ በህዝብ ትራንስፖርት አገልግሎትም በድግግሞሽ 960 ሚሊዮን ህዝብ ማጓጓዙን ተናግረው ቋሚ ኮሚቴውም ለመሆኑ ይህ አፈጻጸም መሬት ላይ ካለው ነባራዊ ሀቅ ጋር ምን ያክል ተጨባጭነት አለው ሲሉ ገልጸዋል። የመንገድ ትራንስፖርት አገልግሎት በተቋረጠባቸው አካባቢዎችም ዳግም አገልግሎቱን ለማስጀመር ደግሞ ሚኒስቴር መስሪያ ቤቱ ከሚመለከታቸው አካላቶች ጋር ምን አይነት ስራ እየሰራ ነው ሲሉ ጠይቀው ነበር። ጥያቄዎቹንም እንግዲህ ምላሽ የሰጡት የትራንስፖርትና ሎጂስቲክ ሚኒስትር የሆኑት ሚኒስትሩ በአንዳንድ የሀገሪቱ አካባቢዎች ላይ የጸጥታ ችግር እንዳለም ሁሉ ሁላችንም እናውቃለን ብለዋል። ትራንስፖርት እየተቋረጠባቸው በተወሰኑትና በአቅም በላይ በሆኑት አካባቢዎች ላይ ብቻ ነው ያሉት ሚኒስትሩ፣ ከዛ ውጭ ግን ዋጋ እየከፈልንም ቢሆን ትራንስፖርት አገልግሎትን አለ ማለታቸው ነው የተገለጸው። በሌላው መረጃችን ደግሞ እንግዲህ በመዲናችን አዲስ አበባ የነዳጅ ምርት በመደበቅ እጥረት እንዲፈጠር አድርገዋል የተባሉ ደግሞ ሶስት የነዳጅ ማደያዎች ታሽገዋል እየተባለ ይገኛል። ሰራተኞቹም ደግሞ በፖሊስ ቁጥጥር ስር መዋላቸው ተሰምቷል። በአዲስ አበባ የሚከናወን የነዳጅ ግብይት የሚቆጣጠረው የከተማዋን ንግድ ቢሮ ከሰሞኑ እንግዲህ በከተማዋ የሚገኙ ረዣዥም ሰልፎችን ከምን የመጣ ነው ሲሉ ሸገር ኤፍኤም 102 ዘግቦት ነበር። የቢሮ ሕዝብ ግንኙነት አቶ አሸናፊ እንግዲህ እርግጥ ነው ከሰሞኑ ባደረግነው ክትትል ናፍታ ለመቅዳት የሚደረጉ ረዣዥም ሰልፎች ነበሩ ብለዋል። ይህም የተፈጠረው ደግሞ እጥረት ኖሮ ሳይሆን ጥቂት ማደያዎች ዋጋ ሊጨምር ይችላል በሚል የነዳጅ ምርትን በመደበቅ እንግዲህ እጥረት እንዲፈጠር በማድረጋቸው ነው ሲሉ ተናግረዋል። በከተማው ውስጥ እንግዲህ ያሉ 125 ማደያዎች ምን ያክል ነዳጅ ይዘዋል የሚለው ደግሞ ግብይቱስ እንዴት እየተከናወነው የሚለውን በቀን በሶስት ጊዜ እንደሚቆጣጠሩት የተናገሩት አቶ አሸናፊ እንግዲህ በአሁኑ ወቅት ከተማዋ የሚያስፈልጋትን ያክል የነዳጅ ምርት አለ ብለዋል። የዛሬው ሪፖርት እንግዲህ እንደሚያሳየው ከሆነ ደግሞ ከ6 ሚሊዮን ሊትር በላይ ነዳጅ እንዳለ ተናግረዋል። በሁሉም ማደያዎች ያሉት ሰልፎች እንግዲህ እየቀነሱ እንዳለና እየተረጋጉም እንዳሉ ገልጸውልናል። ነዳጅ ጫኞች ደግሞ ቦቴዎችን በተመለከተ የተቀመጠው ስታንዳርድ ለሚያሳየው ከሆነ ነዳጅ የጫኑ ቦቴዎች ከጅቡቲ ተነስተው በ3 ቀናት ውስጥ አዲስ አበባ መድረስ ይኖርባቸዋል ሲሉም ደግሞ ተናግረዋል። የንግድ አዋጅ መሰረት እንግዲህ ምርቶችን የመደበቅ ወንጀል ከ300 ሺህ እስከ 500 ሺህ የኢትዮጵያ ብር የገንዘብ ቅጣት እንደሚያስቀጣና የማደያ ባለቤቱን ደግሞ ከ2 ዓመት እስከ 3 ዓመት የእስር ቅጣት እንደሚያስቀጣም ነው የገለጹልን። እንግዲህ ለዛሬ መደመጥ ያለባቸውን ወሳኝ ወሳኝ መረጃዎችን ወደ እናንተ አድርሰናል። እናንተም ይህንን ቪዲዮ like ማድረግ እንዳትረሱ፣ ለሚያስፈልጋቸው ወዳጅ ዘመዶ ደግሞ share አድርገው ይጋብዟቸው እንላለን። ለዚህ ቻናል እንግዲህ አዲስ ከሆናችሁ በየቀኑ አዳዲስ ዜናዎችን ወደ እናንተ ስለምንለቅላችሁ በመኪና ጋር ተያይዞ ማለት ነው subscribe ማድረግ እንዳይረሳ። በዚሁ ጨረስን። በቀጣይ እስከምንገናኝ መልካም ቀን፣ መልካም መንገድ ይሁንላችሁ።
ኢትዮጵያ ለዘላለም ትኑር! ኢትዮጵያ ለዘላለም ትኑር!